ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ፣ አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። የወጣትነት ዕድሜ ለሰው ልጅ ከተሰጠው የዕድሜ ክልል ሁሉ ፈተና የበዛበት ነው። ቦታው በጥንቃቄና በአስተውሎት የተራመደ ሰው ትልቅ ስኬትን የሚያገኝበት፣ የቸኮለና በደመ ነፍስ የተጓዘ ደግሞ ውድቀትና ክስረቱ የሚፋጠንበት ነው። በተለይ በዚህ ዘመን ለሙስሊሟና ሙስሊሙ ወጣት ፈተናዎች ከምንጊዜም በላይ የበዙና አይነታቸውም የበረከተ ሆነው እናገኛለን። ፈተናዎቹ ከልፍስፍሱ ኢማናችንና ከደካማው ጽናታችን ጋር ሲደመሩ ፍም የመጨበጥ ያህል ይከብዳሉ። ወጣት ነሽ፣ ሁሉን ነገርና ያሰኘሽን ማድረግ ስትችይ፣ ሌሎች እንደሆኑትም መሆን ሳያቅትሽ ራስሽን አቅበሽ አደብ ገዝተሽና ሁሉም በጊዜው ይደርሳል ብለሽ ለጌታሽ ያጎበደድሽ ለአላህ ያደርሽ። ዛሬ ዛሬ ግን ዲን ይዘሽ ኢማነኛ ሆነሽ ከአብዛኛው ሰው ጋር ብትቀላቀይ ከአድናቆት ይልቅ ማብጠልጠል ሊጠብቅሽ ይችላል። ሰዎች እንደነርሱ ማሰብ ባለመቻልሽ ብቻ ኋላ ቀር እንደሆንሽ፣ ከጊዜው ጋር መሄድ እንዳልቻልሽ ይነግሩሻል። ጓደኛሽ መጥፎ ነገር እያሰማመረች ልታሳምንሽ ትሞክራለች። ጎረቤትሽ አቦ አትደብሪና ስትል ታንባረቅብሻለች። አብሮ አደግሽ ሙድ አትስረቂ፣ እባክሽ አታካብጂ፣ አላህ እንዳንቺ አይደለም ስትል ትዘባበትብሻለች። በወጣትነት ዘመንሽ ባረፍሽበትና በሄድሽበት ሁሉ የወጣቱ የወሬ አርዕስት፣ የነሻጣ ነዳጁ ወንዱ ስለ ሴት፣ ሴቱ ስለ ወንድ ነው። ወደ ጎዳና ወጣ ያልሽ እንደሆነ ደግሞ ፈተናው እጅግ የከፋ ነው። ጊዜው ወሲባዊ ፊልሞች፣ እርቃን ገላዎች፣ ርካሽና ጋጠወጥ ድርሳናት፣ መረባቸውን የለቀቁ ሙዚቃዎች እንደ አሸን የፈሉበት ነው። እነኚህ ነገሮች ከወጣትነት ትኩስ ስሜት ጋር ሲደመሩ የወጣቱን ችግር ወደ ችግሮች ይለውጡታል። በእሳት ላይ ቤንዚን የማርከፍከፍ ያህል። ጊዜው ሐያ ያጡ፣ ጋጠወጥነትን የመረጡ፣ እፍረት የሚባል ነገር ፈጽሞ ያልፈጠረባቸው፣ እርቃን መሆንን የመረጡ ሰዎች የአድናቆት ጭብጨባ የሚቸርላቸው፣ የለበሱት የተሸፋፈኑትና ሐያ ያደረጉት ደግሞ ለአላህ ትዕዛዝ በማደራቸው ብቻ ሞኝ የተባሉበት፣ ተምረው እንዳልተማሩ ቢማሩም እንዳልገባቸው ቢገባቸውም እንደሚቀራቸው የታዩበት በመሆኑ ውድድሩ እንደ ሕፃናት ልብስ በጣለ ሆኗል። ቀን በገፋ ቁጥር ሂጃቦችና ቀሚሶች ጡረታ ሲወጡና በሱሪዎች ሲተኩ፣ ተተኪዎቹም ሱሪዎች ራሳቸውን መከላከል አቅቷቸው ሲቆረጡ፣ ሲወጠሩ፣ ሲበለቱ፣ ሲዘለዘሉ እንጂ በተቃራኒው አናይም። እነኚህ ነገሮች አጥረው አጣጥረው ተቆርጠው ተቆራርጠው መጨረሻቸው ምን ይሆን? ያስፈራል። ወጣቷ እህቴ፣ ፈተናዎችሽ ምናልባት ብዙዎች ከሚረዱትና ከሚያስቡትም በላይ ሊሆን ይችላል። ዙሪያሽን፣ ዓላማሽን ሊያስቱ ጉዞሽንም ሊያሰናክሉ በጎመጁ ወደ እኩይ ነገር በሚጣሩ፣ መጥፎን በጥሩ መስለው በሚገፋፉ የሰው ሸይጣኖች ተከበሻል። ከነገሮች ቀድመሽ ካልሄድሽ፣ ከአሳማሪ ምላሶችና ሸንጋይ ቃላቶች ካልተጠነቀቅሽ፣ ዛሬም ነገም አወዳደቅሽ የከፋ ነው የሚሆነው። ወዳጆቼ፣ ወጣትነታችንን አላህ ይፈልገዋል። የወጣትነት ዘመን ፈተና ከባድ ነውና በዚህ የዕድሜ ክልል ውስጥ ራሱን አስታግሶ ለአላህ ስብሓንሁ ወተዓላ ያደረን ሰው አላህ ስብሓንሁ ወተዓላ የማንም ጥላ በማይኖርበት በዚያ በጭንቁ ቀን አላህ በዒባዳው ላይ ላደገ ወጣት ጥላ እንደ ሽልማት አዘጋጅቶለታል። የወጣትነት የዕድሜ እርከን ወሳኝ በመሆኑ የትንሣኤ ቀን ደግሞ የሰው ልጅ ከሚጠየቅባቸው አራት ዋና ዋና ነገሮች መካከል ዕድሜውን በምን እንደጨረሰ ሲጠየቅ፣ በልዩ ሁኔታ ደግሞ ወጣትነቱን በምን እንዳሳለፈ ጥያቄ አለበት። የወጣትነቱ መስተካከልም ሆነ መበላሸት በኡማው ላይ ያለውን ተጽዕኖ ስለሚያውቅ ይህን ቦታ ሸይጣንም ይፈልገዋል። ተቃራኒ ጾታን፣ ሱስን፣ መጠጥንና የመሳሰሉትን የማጥመጃ መረቦቹን በሰፊው በመዘርጋት ወጣቱን ጠልፎ ሊጥል፣ ለዲን ያለውንም ስሜት ሊያደነዝዝ ሳይደክም ሌት ተቀን ይሮጣል። ሸይጣን ብቻውን መሞት አይፈልግም። ፈተናዎች የቱን ያህል በርከት ያሉና ለመቋቋምም ከባድ ቢሆኑም እምቢኝ፣ እጅ አልሰጥም፣ በጊዜያዊ ስሜት አልሸነፍም ብሎ በአላህ ትዕዛዛት ላይ ከመጽናት ውጭ የተቀመጠልን ሌላ አማራጭ የለም። የአንድ ሥራ ህጋዊነት የሚለካው ብዙዎች ስለሰሩት ሳይሆን ስራው ትክክለኛ እንደሆነ ብቻ ነው። ሰው ሁሉ የሚሰራው ቢሆን እንኳ ወንጀል መቼም ቢሆን ወንጀልነቱን አይለቅም። ኃጢአት ምንጊዜም ኃጢአት ነው። ወጣትነት የጉጉትና የጥድፊያ ዘመን ነው። ወጣትነት የእብደት ቁራጭ ነው። ሁሉን ነገር ለማየትና ለመነካካት የሚነሳሱበት ዕድሜ በመሆኑ ከመንካታችን በፊት ግን በዚያ ነገር ላይ የሰዎችን ሳይሆን የአላህን ሱብሓነሁ ወተዓላ አቋም እንወቅ። ከመስራታችንም በፊት ሐላል ሐራምነቱን እናጣራ። ሰዎች ምንም ይበሉት ምን ከህጋዊ ጋብቻ ውጭ የሚደረግ ወሲባዊ ግንኙነት ሁሉ ዝሙት ነው። ዝሙት ደግሞ እንዴት የከፋ የገማና የከረፋ ነገር ነው። ውጤቶቹስ እንዴት የሚያስጠሉ ናቸው። እረፍት ቢስነት፣ ዋሾነት፣ አጭበርባሪነት፣ ራስ ወዳድነት፣ እምነት ማጣት፣ ፈጣጣነት፣ መሐላን ማብዛት፣ ወዝ መነፈግ ከዝሙት የሚወለዱ ለግለሰብም ሆነ ለማህበረሰቡ የማይበጁ ጸያፍ ምግባራት የዝሙት ውጤቶች ናቸው። አንድ ሰው ዝሙትን በመፈጸሙ ብቻ ከኢማን ክልል ይወጣል። ሙእሚን ወይም አማኝ የመባልንም ክብር ያጣል። ሙእሚን ከሆነች ሴት ጋር ጋብቻ ለመፈጸምም ብቃት አይኖረውም። አላህ ስብሓንሁ ወተዓላ እንዲህ አለ፣ الزاني لا ينكح إلا زانية أو مشركة والزانية لا ينكحها إلا زان أو مشرك وحرم ذلك على المؤمنين። ዝሙተኛው ዝሙተኛይቱን ወይም አጋሪቱን እንጂ አያገባም። ዝሙተኛይቱንም ዝሙተኛ ወይም አጋሪ እንጂ አያገባትም። ይህም በምእመናን ላይ ተከልክሏል። ሱረቱ ኑር አንቀጽ 3። ይህ ሁሉ የሚያመላክተው አላህ ስብሓንሁ ወተዓላ ንጽህናችንን እንደሚፈልግና ከስጋም ሆነ መንፈሳዊ ህመሞች እንጠራ ዘንድ የሚያስብልን መሆኑን ነው። የሰው ልጅ ግን ንጽህናንና ጥብቅነትን ርቆ በዝሙት በመቆሸሹና ሴሰኝነትን በመምረጡ ምክንያት ምድራችን ከፍተኛ አደጋ ተጋርጦበታል። ኤድስን ዛሬ ትንሽ ትልቅ፣ ሙስሊም ካፊር ሳይል የነካኩትን እና ከሱ ጋር የቀለዱትን ሁሉ እያጨደ ነው። ሙስሊም ሆኖ የሙስሊም ስም ይዞ ደግሞ በዝሙት ምክንያት ከሱ መዝገብ መጠራት ደግሞ እንዴት አሳፋሪ ነገር ነው። ሱብሓነላህ። ያም ሆነ ይህ፣ ይህ ሁሉ መዘዝ የሰው ልጆች የጥፋት እጅ ውጤት ነው። ብልግናና ዝሙት ወይም ሰዶማዊነት በሰዎች መካከል ሲስፋፋ በግልጽም ከተፈጸሙ ተላላፊ በሽታዎች ይበዛሉ። ቀደምት ትውልዶች ያላዩት አዳዲስ ወረርሽኞች ይከሰታሉ ብለዋል ረሱላችን ዓለይሂ ሰላቱ ወሰላም። ኢስላም ትልቅ ዓላማ አለው። ዓላማው ትልቅ በመሆኑ የሰው ልጅ ቁም ነገረኛና የተሟላ ይሆን ዘንድ ምርጥ ምርጥ ሕጎችን ደነገገለት። ሕጎቹን ጥሶ የሄደ ሰው የሚያተርፈው ቢኖር ውርደትንና ቅሌትን ብቻ ነው። ዲናችን ለሁሉ ነገር ጊዜና ቦታ አድርጓል። የቸኮልንለት ነገር ሁሉ በአላህ ፈቃድ ጊዜውን ጠብቆ ይመጣል። ወጣቶች ስለ አንድ ነገር በተደጋጋሚ ስለተወራ ብቻ ለዚያ ነገር ጉጉታችን ጣሪያ አይንካ። የዓለም ትርጉሙ ያ ብቻ እንደሆነ አድርገንም አናስብ። ወጣቶች ሆይ አንቸኩል፣ እንደርሳለን። አንልከስከስ፣ እንዋረዳለን። እንታገስ፣ አላህ ስብሓንሁ ወተዓላ ይክሰናል። እንታቀብ፣ አላህ ስብሓንሁ ወተዓላ ያቅበናል። የተሻለውንም ነገር ይሰጠናል። ለሱ ካደርንና ከታዘዝን እሱ ባሪያውን ጥሎ አይጥልም። ለደቂቃዎች መታገስ አቅቷቸው የፈጸሙትንም ፈጽመው የሕይወት መስመራቸው ከተበላሸ በኋላ ምናለ ያኔ ታግሼ ቢሆን ኖሮ ያሉ ብዙ አሉ። ወጣትነት ፈተናው ብዙ ቢሆንም ለሁሉም ችግር ግን አላህ ስብሓንሁ ወተዓላ መፍትሄን አስቀምጧል። መቋቋም አልቻልኩም፣ አካሄዴም አላማረኝም የምንል ከሆነ ግን የትዳር ጣጣውን ከቻልን ሰብሰብ እንድንልና እንድናገባ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መክረውናል። የትዳር ሕይወት አላህ ስብሓንሁ ወተዓላ የወደደው የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ወዳጆች፣ የወጣትነት ትኩሳትን ማሸነፍ የሚቻለው አንድም በህጋዊ መልኩ በመጠጋት አሊያም እንደ ነቢዩላህ ዩሱፍ ዓለይሂ ሰላም በመሸሽ በመታቀብ ነው። ሶስተኛ አማራጭ አልተቀመጠልንም። ዝሙትን ሰዎች ሁሉ መንገዳቸው አድርገው ቢይዙት እንኳ ለሙስሊም ሴትና ወንድ መንገዱ አይደለም። እርግጥ ነው በአስቸጋሪ አካባቢና ፈታኝ ሁኔታዎች ውስጥ ልንሆን እንችላለን። አሁንም ግን ኢስላም የፈተና ቦታዎችን እንድንለቅ እንጂ ሐራም ላይ እያየን እንድንወድቅ አይፈቅድልንም። ወጣቶች ሆይ የወጣትነት የዕድሜ እርከን ትልቅ ውሳኔን የሚጠይቅ መንታ መንገድ ነው። ይህንን ቦታ በጥንቃቄና በብቃት ካለፍነው በአላህ ስብሓንሁ ወተዓላ ፈቃድ የወደፊት ሕይወታችንም ጥሩ ይሆናል። በመሆኑም አንቸኩል፣ ረጋ እንበል። ደስታችንንና እርካታችንን ለሐላል መንገድ እናቆየው። ዛሬ ኃጢአትን ሰርተን ከምናገኘው ደስታ በላይ በነገው የአላህ የተስፋ ቃል እንደሰት። ወዳጆቼ ቀጥሎ ያሉትን ምክሮች ልብ እንበል። ኃጢአቶች ያልፋሉ፣ ግና በቀላሉ ሊተካ የማይችልን የኢማን ብርሃን ከውስጣችን ይሰርቃሉ። በዚህ ዓለም ላይ ለውርደት፣ በመጨረሻው ዓለም ደግሞ ለእሳት ይዳርጋሉ። በጎ ሥራዎቻችንም ያልፋሉ፣ ግና ውስጣዊ ሰላምና እርካታን ትተውልን ያልፋሉ። በዱንያ ለክብር፣ በአኺራ ደግሞ ለጀነት ያበቃሉ።
የሰው ልጅ ከዓይን ተሰውሮ በሩቅ ያለውን ያን የአላህን ስብሓንሁ ወተዓላ የተስፋ ቃል የጀነትን ውድነት በትክክል ተገንዝቦ ቢሆን ኖሮ በዱንያ ላይ ለሚገኙ ርካሽ ነገሮች በቀላሉ እጁን ባልሰጠ፣ ለአኼራው ብሎ እንዲሰጥ የተጠየቀውን ጥሎሽ ለመስጠት ባላንገራገረ ነበር። እስቲ ለሁሉም እንታመን ወዳጆቼ፣ መታመናችን አይከፋምና። ለማን የምንል ከሆነ ለአምላካችን ለአላህ ስብሓንሁ ወተዓላ፣ ለራሳችን፣ ለህሊናችን፣ ለክብራችን፣ ለስማችን፣ ወደፊት ለሚጠብቀን ለምትጠብቀን የትዳር አጋራችን። አላህ ስብሓንሁ ወተዓላ ዛሬም በትንሹ ብንኖርለት ነገም በትልቁ ያኖረናል። በትንሿ ጎጆአችን ብንታመን ነገ በአደባባይ ይሾመናል። ዛሬም በዝሙት ተልከስክሶ ንጽህናውን ያበላሸ የነገዋን የጀነት ሴት ሑረል ዓይንን ማጣቱ ነው። ዛሬን በአጓጉል ጨዋታና ህገወጥ ቅርርብ ክብረ ንጽህናዋንና ጥብቅናዋን ያስደፈረች ሴት ነገ የጀነት ሴት መሆኗ ሊቀር ነው። ሩቅ አሳቢ ቅርብ አዳሪ ማለትስ ይኸው አይደል? አላህ ሆይ ሰትረን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.